Okay፣ ምንድን ነው ስያሜ ያለው?
አክዌ ይላል።
Okay፣ seed cleaner። Okay፣ ከየት በድጋፍ አግኝታችሁ ነው?
ግብርና ሰጥቶ ነው።
ግብርና፣ የዞኑ ግብርና ነው።
የወረዳው ግብርና።
የወረዳው ግብርና፣ የወረኢሉ ወረዳ ግብርና ማለት ነው። Okay። እሺ። ስለዚህ በዚህ አጋጣሚ ቆይ እስኪ ስንታየው ራስን በደንብ አስተዋውቅልኝና ስለ ማህበሩ እና አንተ እንደ ማህበሩም አባል ሆንክ ወይም ደግሞ በግብርና ሙያ የሚለውን ግልጽ ታደርግልኝና ስለ ማህበሩ የሆነ ነገር ትልልኛለህ።
እሺ፣ አዎ፣ እኔ ስሜ ስንታየው ጎቡ ይባላል። የማህበሩ የሰብል ልማት ባለሙያ።
Okay፣ ማህበሩ ማለት ነው።
የቀበሌውም የማህበሩ።
የማህበሩ ማለት ነው። Okay።
እና ይሄ የምታየው ዘር ያው በአጠቃላይ መጀመሪያ ምንጩ የዘር ምንጩ GIZ ነው።
GIZ ነው።
GIZ ነው። ቅድመ መስራች ነው የሰጠን።
ቅድመ
መስራች 110 ኩንታል ሰጥቶናል። 2013 ማለት ነው።
ዝርያው ምንድን ነው?
እዚህ ያለው ህዳሴ ነው። ህዳሴና ዳንፌ ሰጠን። በአጠቃላይ 60 ኩንታል ዳንፌ፣ 50 ኩንታል ህዳሴ ሰጠን። መስራች ዘር፣ ቅድመ መስራች ማለት ነው። አምና ስንዘራው መስራች ነው። አሁን ይሄ ዘር መስራች ዘር ነው። የተመሰከረለት ዘር ሆኗል ማለት ሶስተኛ ዓመቱ ነው። ሁለተኛ ዓመቱ ሆኖታል። የተመሰከረለት ዘር ነው። በአጠቃላይ የማህበሩ ምንድን ነው የሚያደርገው? ማህበሩ ይዘራል በክላስተር። የዘራውን ለአርሶ አደሩ ሰጥቶ ዘር ይሰጣቸዋል። ዘሩ ደግሞ ይሰበስባል ከአርሶ አደሩ። የሰበሰበው መልሶ አበጥሮ ለዘር ያቀርባል። ደግሞ እንደገና ዋጋ ተምኖ ለምሳሌ ዘንድሮ 3500 ብር ገዝተን ከማህበሩ አባላት ማለት ነው። እነሱም ገበያ ላይ ያለው 28 29 ነው ስንዴ ዋጋ፣ normal ስንዴ ማለት ነው። Seed ዘር ስለሆነ ግን ይሄ 800 ብር ጨምረን 3500 ገዛ ናቸው።
3500 ከማህበሩ አባላት።
ከማህበሩ አባላት ብቻ በዝርዝራቸው። ይሄን ደግሞ መልሰን አበጥረን ለተለያየ ድርጅቶች ወይም ለአርሶ አደሩ ዋጋ ተምነን እናቀርበዋለን ማለት ነው።
Okay። ስለዚህ አሁን ለጊዜው ገና በ process ላይ ነው ያለው።
አሁን ለጊዜው 300 ኩንታል ገዝተን፣ 300 ኩንታል ገዝተን አሁን የምታየው ይሄ ተገዝቶ የተበጠረ ነው። እንደምታየው ላይ እላዩ ላይ ታፔላ አለው። በዚህ መልክ አድርገን አሁን ተፈጥሯል። የቀረን አሁን መስፋት ብቻ፣ መስፋት ማሽኑ አለን GIZ ገዝቶልን። ስለዚህ ያንን ዘር ተጠቅመን በዛ መልክ ይሄ እንደምታየው የዶ ኃላፊነት የተወሰነ የዘር ብዜትና ግብይት መሰረታዊ የስራ ህብረት ስራ ማህበር ነው። የስልክ ቁጥር የኔ ስልክ ቁጥር ነው። በአጠቃላይ ማንኛውም ሰው ይደውልኛል። ስለ ዘሩ ያለውን ሂደት እናገራለሁ ማለት ነው። ስለ ዘሩ ያለው ነገር በዚህ መልክ እናብራራለን። አሁን የሚያስፈልገን ነገር በተለያየ ችግሮች አሉ። አሁን እኛ ላይ ማለት ነው። አሁን ችግሮች አሉ። ምንድነው የመጀመሪያው ችግር? ገንዘብ ነው። አቅም የለን። ተበድረን አሁን 1 ሚሊዮን ብር ተበድረን ነው፣ ከቁጠባዎች 1 ሚሊዮን ብር ተበድረን በ1 ሚሊዮን 300 ምናምን ኩንታል ገዝተን። ስለዚህ ሁለተኛ ደግሞ በአጠቃላይ የላቦራቶሪ እቃዎች የሉንም።
የላቦራቶሪ
እቃዎች ዘር ብዜት ማህበር ከሆነ ጀምሮ ማህበር ሲሆን ሁሉ ነገር ማሟላት አለበት። ስለዚህ ያን እንትኖች የላቦራቶሪ እቃዎች ቢሟሉልን። ሁለተኛ የኮሚቴዎቹ ኮሚቴም ሆነ ሙያተኛ እስካሁን ስልጠና ችግር አለ። ስልጠናዎች፣ የገንዘብ ልምድ ልውውጥ የለም።
ልምድ ልውውጥ ጋር ተያይዞ።
የገንዘብ አያያዝ ስልጠና ያስፈልጋቸዋል። እኔም በሆን ደግሞ በአጠቃላይ ዘመናዊ የሆነ ነገር ስለ storage ኡ፣ ስለተለያዩ ነገሮች፣ post harvesting፣ በቃ ባጡ ነገሮችን ስልጠና ቢሰጥና የተሻለ ስራ ቢሰራ ማህበሩ ወደፊት የተሻለ አቅም የሚፈጥርበትን ነገር እናመቻቻለን። በተለይ seed ላቦራቶሪ እቃዎች ላይ ምንም የለንም። በቃ GIZ ያመጣን አሁን seed ላቦራቶሪ ላይ table ተገዝቶናል። እርጥበት መለኪያ ተሰጥቶናል። እርጥበት መለኪያው አለችን። ከዛ ውጭ ግን ብዙ የሚጎሉ ነገሮች አሉ። በቃ እንደ petri dish በቃ ሁሉም ነገር ለአንድ room የሚበቃ የላቦራቶሪ እቃዎች የሉንም። እነዚህን ነገሮች ትብብር ቢደረጉና ቢሰራባቸው መልካም ናቸው።
በጣም ጥሩ፣ በጣም ጥሩ። እንትን አሁን ምንድን ነው እንግዲህ ባለፈው ምናልባት ባቄላ ላይ ስልጠና ስንወስድ እንደ assignment ወስደን ነበር። እንግዲህ አጋጣሚ ሆኖ የሀገራችን ሰላም እጦት ነው ይሄ ነገር ሳንሰራ የቆየ ነው እና ዘንድሮ እንግዲህ ፈጣሪ ሀገራችንን ሰላም ያርግልንና መጀመሪያ እንደ ቡድን ተዋቅረን ከምርምር ማዕከል ማህበሩ ምን ይፈልጋል፣ እንደነ GIZ አይነት ሌሎችም አሉ፣ እንደ ካርዳም አሉ ድጋፍ የሚያደርጉ እና ይሄንን ተነጋግረን እንደ proposal በሚመስል መልኩ እንጽፍና እነሱ ብቻ አይደሉም፣ በአካባቢያችን የዩኒቨርሲቲ ተቋማቶች አሉ። እነዚህ ማህበረሰብ ላይ የሚሰሩት ትልቅ ስራ አለ። ከፍተኛ ገንዘብ በጀትም አላቸው። እነሱም በምን አይነት መልኩ ይረዱናል የሚለውን በቅርቡ ተነጋግረን የሆነ መስመር እናስይዛለን። አዎ፣ የመጀመሪያው ነገር ግን እንዳልኳችሁ የሀገራችን ሰላም ይቀድማል። ያው አለፈውም ያሰናከለን እሱ ነውና ፈጣሪ ሀገራችንን ሰላም ያድርግልን። ይህንን ተቀናጅተን ምርምር ማዕከል እንዳልኩ የዩኒቨርሲቲ፣ የግብርናው፣ የዞን ግብርና ቢሮዎች፣ እናንተ የቀበሌው የማህበሩ ሰዎች፣ ከእያንዳንዱ ሰው በተለይ ከወረዳ፣ ከዞን፣ ከቀበሌ እና ከማህበሩ፣ ከምርምር ማዕከል አንዳንድ ኮሚቴዎችን form እናደርጋለን። ኮሚቴ እናዋቅርና ለምንድን ነው ያ የሚያስፈልገው? ከምርምር ማህበሩ የሚፈልገው ነገር ካለ ያ ምርምርን ወክሎ ኮሚቴ ውስጥ ያለው ሰውዬ run ያደርጋል። ከምርምር መነሻ ዘር ሊሆን ይችላል፣ የላቦራቶሪ እቃዎች ድጋፍ ሊሆን ይችላል፣ የባለሙያ ይሆናል፣ ለስልጠና ሊሆን ይችላል፣ አይታወቅም። እሱ በኋላ የሚታይ ነው። እሱን እናደርጋለን። ከሌሎቹም የወረዳ ደግሞ እንደዚሁ አንዳንድ የፖለቲካዊ ውሳኔ የሚያስፈልጋቸው ጉዳዮች ሊገጥሙ ይችላል። ማህበሩ ከብዙ ነገር ሊሆን ይችላል እና እነዛን የሚያስጨርሱ ሊሆኑ ይችላሉ። እንደዚህ አድርገን ኮሚቴውን በቅርብ form እናደርግና እንቅስቃሴ እንጀምራለን። አገሩ ሰላም ከሆነ ማለት ነው። እና እንደዛ አድርገን ከዩኒቨርሲቲዎቻችን እንጀምራለን። ይህንን እኔ በእንትን ብዬ ራሴ ኃላፊነት ወስዳለሁ። Proposal ኡን initiate ከማድረግ ጀምሮ ማለት ነው። እንደዛ እናደርጋለን። አሁን የጠቀስክልኝ ችግሮች አሉ፣ እዚህ ላይ ይዛችኋለሁ። ከዛም ባሻገር ወደፊትም የሚገጥሙ ችግሮች ሊኖሩ ይችላሉ። በሂደት
መጋዘን አሁን ትልቁ ችግር አለብን፣ የ store ችግር አለብን። Store አሁን የምታየው ቤቱን ባጣ የሰጠን ግብርና ነው። ወረዳ ግብርና ጽሕፈት ቤት ነው store የሰጠን። Store ኡ ግን እንደምታየው ዘመናዊነት የጠበቀ አይደለም።
አይደለም።
ራሱ የጠበቀ አይደለም። Store ለመሆን የሚጎለው ነገር አለ። ስለዚህ እነዚህን የ store ኡንም እንደዚሁ የተለያየ ነገሮች ብዙዎች አሉ፣ ብዙ ልጆች አሉ። እነዛን አስተባብሮ proposal ጽፎ የሚያስተባብር ሰው ያጣነውና ይሄን ካረክልን ትልቅ ሀብት ማለት ይሄ ነው።
ችግር የለም።
ትልቅ ሀብት ነው።
እኔ ይሄንን
ማባች ባለፈው አንተ ጋር ባቄላ ሰርተናል። ባቄላ ባባች ጎራ የሚባለው ባቄላ condition ኑን Adapt አላረገም።
Adapt አላረገም።
ግን ዛላውና ምርቱ በጣም የተለየ ነው። በጣም አድንቀነዋል። ምናልባት ምርቱ እንደ አተር ነው ማለት ዛላው የምንጠጣው እንደ አተር ነው። የተለየ ባህሪ ያለው ግን ውሃ የመቻል አቅም የለውም እና አርሶ አደሩ አብዛኛው የጠፋበት condition ነው ያለው። Almost በተለይ ስሪንቃ ላይ ያለው በሙሉ በሚባል ደረጃ የጠፋበት condition ነው ያለው።
GIZ ም እሱን ነበረ አምጥቶ የነበረው።
GIZ ም እሱን ነው ያሰጠን።
አዎ፣ ዘንድሮ ወልቂን የተወሰነ አግኝተናል። ወልቂን እናመጣ ነው ያሰብነው ከኢካርዳ ጋር ተነጋግረናል።
መስራች።
አዎ፣ መስራች ከአዴት ግብርና ምርምር ማዕከልና ከደብረ ብርሃን ስሪንቃ ያው ስለተቃጠለ ድጋፍ ለማድረግ አስበዋል። አዎ፣ እና ድጋፍ የሚያደርጉልን በዚህ መልክም ነው። አሁን ገንዘብ ብቻ አይደለም፣ ቁስ ብቻ አይደለም፣ ዝርያም። ምክንያቱም እኛ አባዝተን ተወስዷል፣ እዛ ተቃጥሏል፣ አብሮ ተወስዷል የተባለ እንትን ያለ እና ያንን ሁሉ ድጋፍ እያደረጉልን ስለሆነ ያንን በቀጥታ አምጥተን ከየዶ ጋር አብረን የምንሰራው ነገር ነው የሚኖረው። ነገር ግን አሁን አንድ እንትን መልመድ ያለባችሁ የሚመጣውን ዝርያ የመመለስ ግዴታ ውል ውስጥ ትገባላችሁ። ምንድነው ዓላማው? ከእናንተ ተቀብለ ሌላ ለመስጠት ነው፣ ሌላ አይደለም።
100% እንሰጣለን።
በቃ እሱን ነው የምናደርገው። በመሬት ላይ ያለ እናስገመግማለን። በራሳችሁ ታስገመግማላችሁ። የዘር ተቆጣጠር በቃ እነሱን ካደረጋችሁ በኋላ በደንብ እንትን እናደርጋለን። ዋናው ግን የባለፈው ትልቁ ችግር ሌላው አረም ላይ ለከብት መኖ ተብሎ ችላ የሚባል ነገር አለ። የተወሰነች ትቆይ የሚባል ነገር አለ። ሳሩ ምናምኑ ካደገ በኋላ የሚያርሙት ነገር አለ። ያ ደግሞ ባቄላው ምጥጥ አድርጎ ነው የሚበላው እና ያንን የከብት መኖ ከሆነ ሌላ ጉዳይ ነው። አሁን ግን እናንተ ለዘር ብላችሁ የዘራችሁት ባቄላ ዘር ነው። ዋና እንትናችሁ target ኣችሁ ዘር ነው። በቃ ይሄ ውስጡ የሚበቅለውን አረም፣ ሳር ምናምን ከብት ምናምን ማሰብ የለባችሁ። ያን የምታስቡ ከሆነ የግል ሌላችሁን ከማህበር ውጪ የምትዘሩት ነገር ካለ ያንን ታስባላችሁ። ይሄኛው እንደ ማህበር የምትይዙት ነገር ግን ምንም ጥያቄ የለውም፣ ዘር ነው፣ ንጹህ መሆን አለበት። እነሱም ተቆጣጣሪዎች ሲመጡ ዘር እንትን አረም ካዩ አይቀበሏችሁ፣ አያጸድቁም። እና አዎ፣ አሁን ደግሞ ይሄንን ለመሸጥ የመጀመሪያው ነገር የእነሱ ማረጋገጫ ያስፈልጋቸዋል። አረጋግጦ አሁን እሱማ አረጋግጠዋል። አይ እንትኑን ነው የምልህ፣ ቀጣይ አሁን ሂደቱን ነው የምልህ። ባቄላም አሁን ቀጣይ ብንሰጣችሁ ንጹህ ሆኖ እነሱ ማረጋገጥ መቻል አለባቸው። እና እንደሱ ነው። ይሄንን እንትን እንድታደርጉት ነው። ይሄንን በደንብ አጠናክር። ምክንያቱም እኔ ባለፈው የ GIZ workshop ነበር። የዶ ማህበርን ማጠናከር አለብን። በግልጽ ነው እኔ አውጥቼ የተናገርኩት። ምክንያቱም እዚህ ወሎ ላይ የለም የዘር አባዥ ማህበር የሚባል ታሪክ የለም። ሁልጊዜ በየዓመቱ አሰላና ቁልምሳ እየሄድን ነው የምንገዛው ለእናንተ ለማምጣት። ይሄን ማስቀረት መቻል አለብን። ይሄ አሁን ወደ ምዕራብ አማራ አሉ የፀሐይ ምናምን የተለያዩ ማህበራቶች አሉ፣ ዘር እያባዙ እንትን የሚያደርጉ። ይሄንን ወሎ ላይ መፍጠር መቻል አለብን። ይሄ አሁን እዚህ ያለው ለሰሜን ወሎ ሁሉ እንዲሆን ለዚህ ብቻ አይደለም እና ይህንን እናጠናክራለን። እኔ በጣም ነው ደስ ያለኝ። እንደውም ዛሬ በመምጣቴ በጣም ጥሩ ነው። ይህንን መልእክት አስተላልፋለሁ። አሁን YouTube ላይ install አደርገዋለሁ ይህንን ቪዲዮ።
ሚዲያ ምንድን ነው?
አወል ስሪንቃ፣ አወል ስሪንቃ YouTube channel ነው። ብዙ እንትኖችን ለማስተላለፍ ሞክሬያለሁ። አሁን ይህንንም እዛ ላይ install አድርገዋለሁ። ያው ይሄ አወል ስሪንቃ YouTube channel ነው። ሁልጊዜ ስለ ግብርና የሚያወራ ነው። በተለይ የአርሶ አደሮቹን ችግር ከማንጸባረቅ አኳያ ፖለቲካውን ለፖለቲከኞቹ፣ ይሄ ሹክሹክታ ምናምን የሚሉትን ለባለቤቶቹ፣ እኛ ገበሬዎች ነን፣ የገበሬዎች ቤተሰብ ነን፣ የግብርና ምርምር ሰዎች ነን። ስለዚህ ሁልጊዜ የምናወራው ስለ ግብርና ነው።
ኬሻውን ከፍ አድርገው።
ችግር የለውም፣ ችግር የለውም። አዎ፣ እና ምንድነው አሁን ያለንበት መጋዘን የዶ የሚባል የዘር አምራች ማህበር ነው። ወሎ ውስጥ የመጀመሪያው ነው ማለት ይቻላል። በጣም አሁን እንደምታዩት ከመነሻ በጣም ጥንካሬያቸውን የሚያሳዩ በርካታ ነገሮች አሉ። በርካታ ነገሮች አሉ። ነገር ግን መታገዝ የሚገባቸው ደግሞ ብዙ ነገር አለ። በጣም ብዙ ነገር እንዳልኳችሁ ቅድም እኛ ለነሱ የሚሆን ባቄላ ዘር አሩሲ ድረስ እንሄዳለን ለማምጣት፣ ለመግዛት። ልክ እንደነሱ ቀደም ብለው ተደራጅተው ማህበር ደረጃ የደረሱ ማለት ነው። ስለዚህ ከዚህ በኋላ አሩሲ መሄዳችንን ማቆም መቻል አለብን። የዶን በማጠናከር በባቄላው ዘር፣ በስንዴው ዘር፣ እንደዚሁ ደግሞ በብቅል ገብስ፣ በዋናው በክረምቱ፣ እንደዚሁ ደግሞ በመስኖም አሁን እየተንቀሳቀሱ ነው። ስለሆነም እኔ ለማለት የምፈልገው ምንድን ነው፣ የምርምር ማዕከላት፣ የዩኒቨርሲቲ ተቋማት፣ የግብርና፣ የዞን ግብርና፣ የክልል ግብርና፣ የወረዳ ግብርና እና እንደዚሁ ደግሞ የተለያዩ ፕሮጀክቶች አላችሁ። የኢካርዳ ላይ የምትሰሩ GIZ ጀምሮታል። ይህንን ጥሩ ነገር ድጋፍ እያደረገላቸው ነው። በርካታ ነገር አድርጎላቸዋል። ይሄ በእርግጥ ከግብርና ቢሮ የተሰጣቸው ነው። በዘር መነሻ ዘር ከማቅረብ አኳያ እና ሌሎችንም ስልጠናም ከመስጠት አኳያ GIZ የሚያደርገው ድጋፍ አለ። ያንን አጠናክሮ ትራክተር እስከ መስጠት የሚያደርስ ድጋፍ ሊኖር ይገባል። ምክንያቱም አሁን ሁሌ በበሬ አርሰን አንዘልቅም። ከዚህ በኋላ ማህበሩ እየተደራጀ ሲመጣ ሰፋፊ እርሻዎችን ይዞ በትራክተር የምንገባበት ሁኔታ ይኖራል። በትራክተር ያረስነውና ያመረትነውን ደግሞ እንደዚሁ በኮምባይነር የምንሰበስብበት ነገር መኖር አለበት እና ይሄ ሲሆን ምንድነው የሚመረተው ምርት ብክነት አይኖርም፣ ከፍተኛ ምርት እናገኛለን። እነሱም ተደራጅተው ለበርካታ ለሌሎች አርሶ አደሮች፣ ዘር ማግኘት የማይችሉ አርሶ አደሮች ተደራሽ ይሆናሉ ማለት ነው። ስለዚህ የዶን በማጠናከር ዙሪያ ላይ እንዳልኳችሁ የዩኒቨርሲቲ ተቋማት፣ የግብርና ቢሮ ሰራተኞች፣ ማነው ቢሮ፣ የወረዳ፣ የክልል፣ የዞን ጭምር፣ የምርምር ማዕከላት፣ ኢካርዳ፣ GIZ፣ እንደነ ኢክሪሳትም ጭምር እናንተ ድጋፍ እንድታደርጉ አወል ሲሪንቃ YouTube channel በዚህ መልክ መልክቱን ያስተላልፋል። አመሰግናለሁ። እሺ በቃ ይህንን ያው እንትን።